የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ አብሬት LED ና አልሙኒየም ዲስፕሌይ፣ ሚናሬት ኢንጂነሪንግ፣ ማለዳ ፎም፣ ዶክተር አሚር የጥርስ ክሊኒክ፣ ሊንክ ትራቭል፣ ሶያ ሞል፣ አሽታይመሽ መጋረጃና አረቢያን መጅሊስ፣ ኢትዮ ሴራሚክስ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። እንዴት ከረማችሁ? ለሳምንቱ የተወደዳችሁ ተመልካቾቻችን እንዴት አመሻችሁ? ለምሽቱ እነሆ ኸሚስ ምሽት ፕሮግራማችን ጀምሯል።
እንዴት ናችሁ ውድ ተመልካቾች? በያላችሁበት ጥሩ ጊዜ ከኛ ጋር እንደምታሳልፉ ተስፋ እናደርጋለን። ክረምት ነው። ዝናብ በእርግጥ ዝናብ ከተማ ላይ በሚፈለገው ልክ በሐምሌ መልክ እየዘነበ አይደለም። ክፍለ ሀገርም የዝናብ እጥረት እንዳለ ሲነገር እየሰማ
አንዳንድ ቦታዎች ግን እያደረሰ ያለው ጉዳት እየሰማን ያለ ነው። ማለት ከወትሮ በተለየ ድልድይ ይሰብራል፣ ተራራ ይንዳል፣ ቤት ይደረምሳል። በጣም ከባድ የሆነ አደጋ የሚያደርስበት ቦታ
እዚህ መዝነብ ያለበት እዛ እየሄደ ይሆን?
እዚህ ከተማማ ምን ያደርግለታል?
አስለንደ ከተማ ዳርዳሩም ላይ እኮ በጣም
ዳርዳሩን እርሻ ያለበት አካባቢ በጣም በናፍቆት ስንጠብቀው የነበረው አንድ ነገር ወደፊታችን እየመጣ ነው። ማሜ፣ ዛሬ መንገሩ ያስፈልግ ይሆን? እንደው በጣም መሄጃ መቆሚያ መቀመጫ የሚያሳጣን አንድ ነገር ነበር።
መራመጃ
ከየአቅጣጫው ስልክ እየተደወለ እንደው እንደ በፊት በስልክ አነጋግረኝ በቀጭኑ ሽቦ እንደሚባለው በደብዳቤም ሳይሆን በሁሉም መንገድ እየመጡብን ሰዎች እየጠየቁ ነው ያለ አንድ ጉዳይ አለ።
ምን አድርገህ ነው?
ምን እንደሆነ አላወቅኩም። አሁን እኮ መጥሪያ ሁሉ እስከ ሊመጣ ምንም የቀረ አይመስለኝም። ሁሉም ሰዎች ጥያቄያቸውን እያቀረቡ ከዛሬ ነገ መቼ ነው መቼ ነው ግን እናንተ መቼ ነው እያሉ መቼ ነው ጉዳዩ እያሉ እየጠየቁ ነበር።
መቼ ነው
አንተም እየጠየቅክ ነበር። አንተም ጋር እንደዚሁ ብዙዎቻችን ጋር እንደዚሁ ጥያቄው እየመጣ አሁን ነው ልንል ነው። አሁን ነው፣ አሁንስ መቼ የሚለውን ነገር ከአንተ እንደሚከተለው እናዳምጠዋለን።
በእርግጠኝነት ገምተዋል ተመልካቾች፣ እነሱም ጋር ይኸው ስሜት እንደሚኖር ስለምገምት ማለት ነው። እናመሰግናለን። አስቀድመን ጠፋችሁ፣ ዘገያችሁ፣ ምን ገጠማችሁ እና መሰል ጥያቄዎች ነበሩ። ይህ ደግሞ ከቤተሰብ የሚጠበቅ ጥያቄም ጭምር ነው። አለመጠየቅ ከባድ ነው። አላፊ በዚህ ልክ ተረስተናል እንዴ ተዘንግተናል።
ተረስተናል የት ነው የሚልም ነገር ደግሞ ሌላው ተያይዞ የሚጠየቀው ነገር መቼ ነው የሚለው ብቻ ሳይሆን የት ነው የሚለውም እንደዚሁ በጣም አስጨናቂ ነበር። ምክንያቱም በከፍታ ላይ ነው የሚያውቁን፣ ከፍ ብለን ነው ያዩን እና ሁል ጊዜ ያንን ከፍታ ይመኙታል እንደ ማህበረሰብ እዚያ ከፍታ ላይ መገኘት። ምክንያቱም ሌሎች በቀላሉ የሚያገኙት የእኛስ ማህበረሰብ ለምንድን ነው እዚያ ከፍታ ላይ መገኘት የሌለበት፣ ያንን ቦታ ለምንድን ነው ማግኘት የሌለበት የሚል ውስጣዊ ጉጉት ስሜት አለው ብዙ። አሁንም ከከፍታው የወረድን አይመስለኝም። እዚያው ከፍታ ላይ ያለን ይመስለኛል። መቼ ነውና የት ነው የሚለውን ነገር እንደሚከተለው ታብራራዋለህ። ምንድን ነው የሚለውን።
እውነትም መሄጃ መቀመጫ እንዳጣ ነው። አሁን መናገሪያ እኮ አሳጣ።
በጣም እኮ ነው የገረመኝ። እኔ በጣም ስለገረመኝ ነው። እና የሰው ጉጉት።
بارك الله فيك። የዓለሙን አይነታ የከውኑን ሞገስ በተለየ ድባብ እና ስሜት የምንዘክርበት የከውኑ ሞገስ የምርኩዝ ፕሮግራማችንን ነው። በጣም በርካታ ተመልካቾች ጠፋችሁብን፣ መቼ ነው የምትመጡት ሲሉ ነው የነበረው። ባለፈው የመወዳ እንግዳ ሆኜ እንግዲህ እዛ ላይ ገለጻ አድርጌ ነበረ። በአስቸኳይ ጊዜ አዋጅ ውስጥ ያለን ይመስላል ብለን ነበረ። አንዳንድ ጊዜ ከመደበኛ አሰራር የወጡ ነገሮችን ለመከወን ትገደዳለህ። ይሄ እንደኛ ነው ያልኩት፣ ግን እንደ መንግስት እንደ ሀገር ምናምን ማለት አይደለም። በዛ ደረጃ እንዳይወሰድ። ምርኩዝ በአመት ሁለት ጊዜ ነው ሲከናወን የቆየው። እንዳልኩት በራሳችን ምክንያቶች፣ አሳማኝ በሆኑ ምክንያቶች የረመዳን ቀለማትና የከውኑ ሞገስን ግን miss ማድረግ የሚያስችሉ ሁኔታዎች አልነበሩም። ይህንን በግዙፉ የሚሊኒየም አዳራሽ እንግዲህ ከ10 እስከ 12 ሺህ በሚገመቱ ታዳሚያን ታጅቦ በድምቀቱ በከፍታው ሲከወን መቆየቱ ይታወቃል። ከረመዳን ቀለማት በኋላ እንግዲህ ረቢዕ መጣው እያለ አይደል? አሁን የከውኑ ሞገስም ኢንሻአላህ መጣሁ እያለ ነው። የምንገናኘው በእርግጥ ዘንድሮ በግዙፉ ሚሊኒየም አዳራሽ መሆን አልቻለም። ያም የሆነበት አብይ ምክንያት ያው በሂደት የሚገለጽ ነው። ሆኖም ጠባ አይ እድሳት ላይ ነው።
ከኛ ሳይሆን
አዳራሹ እድሳት ላይ ነው። ሳም የሆነ የራሱ ፕሮግራም አለው። ለዛ ፕሮግራም ራሱን እያዘጋጀ ነው። እኛ በተለይ የምንፈልግበት ወቅት ላይ ማግኘት አይቻልም። እኛ ብቻ ሳንሆን ሌሎችም አዳራሹ ጋር ተያይዘው የሚከናወኑ ዝግጅቶች ምናልባት እኛ እንኳ ከከወንን ከ2 ወራት በኋላ ጭምር የሚጠናቀቅ አይመስልም እንደተሰጠን መረጃ። ስለዚህ okay የከውኑ ሞገስን አሁንም ተመልካች ጋር የምናደርስበት ነገር still ያስጨንቅ ስለነበረ ያው ከዚህ በፊት ታስታውሳለህ፣ ፍሬንድሺፕ ሄደን ነበረ። በረመዳን ቀለማት ጎልፍ ክለብ ገብተናል። እንዲህ አይነት event ኦችን ለታዳሚው በሚመጥን ቁመና መከወን የእኛ መርህ ነውና አሁንም ቢሆን ኢንሻአላህ የሰውን ቁጥር በእርግጥ በሚሊኒየም ደረጃ ልናገኝ እንደማንችል ይታወቃል። ይሄ
ቦታውን ሊይዝልን ስለማይችል
አይችልም። በርካታ ተመልካቾች ወይም ታዳሚያን ጋር ሊፈጥር የሚችለውን የስሜት ስብራት እገምታለሁኝ ውስን ስለሆነ። ይሁን እንጂ በቦታ መረጣም ይሁን ለዝግጅቱ ይመጥናል አይመጥንም የሚለውንም calculation ስንሰራ ሀቂቀተን የሚያንስ አይደለም ብለን እናስባለን። ኢንሻአላህ መቼም አላህ ፈቅዶ መዲናም ላይ የምንሰራበት ፕላን ያለን ኢንሻአላህ አላህ ይፈቅዳል። ሆኖ ሄዶ ሄዶ ከተማ ውስጥ ትልቁ አዳራሽ ሚሌኒየም ነበረ። አሁን ደግሞ እንግዲህ አላቅም በሆነ መንገድ ከሱ ትንሽ advance የሆኑ ነገሮች ያሉበት አንድ ቦታ ላይ ሰብሰብ ብለን እንዳልኩት በቁጥር እናንሳለን፣ ግን ደግሞ event ኡን በተሻለ ቅርጽና ይዘት ለማምጣት ተፍ ተፍ እያልን ነው።
Indoor ነው ያው በ indoor ሆኖ
ክረምት ስለሆነ outdoor መሆን አይችልም።
ለእናንተ ለተመልካቾቻችን ክብር ይመጥናል ያልንበት ቦታ ነው። ቦታውን ቀስ ብለን እናሳውቃለን። መቸኮል አያስፈልግም። ግን ደግሞ የምትወዱት ቦታ ነው ሊሆን የሚችለው። በተቻለ መጠን ውስን ተመልካች ነው የሚይዘው የሚለው ነገር ስጋት ላይ ጥሎናል።
በብዙ መንገድ ይቀንሳል።
ስጋት ላይ ጥሎናል። ግን ደግሞ ማድረግ ጊዜው ማለፍ ስለሌለበት ያንን መከወን አለብን። መቼ የሚለውን ቀስ ብለን እናሳውቃለን። ብቻ
መቼና የት ነው? መቼት አሁን
መቼት ነው። ልክ ነው። መቼት የግድ ከድርሰት አላባውያን መካከል አንዱ መቼት ነው። ስለዚህ ይሄንን እናቆየዋለን።
መቼቱን እናቆያለን።
በቅርብ ቀን ኢንሻአላህ የከውኑ ሞገስ 6 ምርኩዝ 28 በቅርቡ ኢንሻአላህ ይዘን እንመጣለን።
በተለየ ቦታ
በተለየ ቦታ በተለየ ሁኔታ በአዲስ ቅርጽ ይዘን እንመጣለን። በጣም ለተወሰነ ተመልካች ነው የሚሆነው። ይህንን ምንም ማድረግ አንችልም። የቀደሙ ሰዎች በቦታው መስተናገድ ይችላሉ። ደረጃውን የጠበቀ መሆኑን ግን ከወዲሁ ልናሳውቅ እንገደዳለን።
ስለዚህ ሁሴን ከዚህ በኋላ ይራመድ፣ ሁሴን ከዚህ በኋላ ይቀመጥ።
ከአሁን በኋላ እንግዲህ
መሄጃ መቆሚያ፣
ስልክ ማጮህ ከፈለጋችሁ ወደ መሐመድ አጩሁ። በእኔ በኩል ጨርሻለሁ።
ለመቼቱ ነው በቅርቡ ኢንሻአላህ በማስታወቂያ ይገለጻል መቼና የት ነው የሚለውን እንግዲህ እናንተም ጠብቁን። መርሐባ። ምርኩዛችንን ይህን ያህል ካነሳሳን እንግዲህ በቀጥታ ወደ ኸሚስ ሀሳባችን ብንመጣ ነው ጥሩ የሚሆነው። ሰዓት ወስደናል ብዙ። በተለመደው ቅርጹ ዛሬም ይዘንላችሁ መጥተናል። ኡስታዝ በድር still አልተመለሰም፣ ካለበት ሆኖ መልእክቱን ይልክልናል ኢንሻአላህ። አላህ ይቀበለው። ሸኻችን ዛሬም ቤተሰባዊ ጉዳይ ይዘው መጥተዋል። የሩመይሳን ታሪክ አንስተው ነበረ። ያኒ ባል እንደ ዝናብ ነበረ እና ባል እንደ ዝናብ ቢመጣላትም ግን አነስ ኢብኑ ማሊክን ረዲየላሁ ዐንሁ ጡት ያልጣለ ልጇን ተመክታ አላህ ላይ የነበራት ተስፋ ሁሉ ይገርመኛል። ያድጋል አያድግም እንኳ አላለችም እኮ አይደል? እሱ አድጎ ነው እሱ አድጎ ይድረኛል ብላ ለመልእክተኛው ሰላም በኺድማ የሰጠች ብርቱ እናት ነበረች። የሩመይሳ ታሪክ በጣም ውስጥ የሚቀር ነገር ነበረው። ከዛ አቡ ጠልሓን ያገባችበት መንገድ መህሯ ላኢላሃ ኢለላህ የነበረው ይሄ ለወርቅ ለብልጭልጭ የማይረታ አቅም የነበራት እድሜዋ እኮ እየሄደ ማለት ነው ሼህ ሁሴን እና የእሷ አይነት እንስቶች በጣም ያስፈልጉናል። ዛሬ ደግሞ ኢንሻአላህ ከቤተሰብና ልጆች እርግማን፣ የወላጆች ሀቅ እዛ አካባቢ አድምተን እናወራለን እያሉ ነው ሸህ። እንግዲህ ሲመጡ በጋራ የምንከታተል ይሆናል። በጣም ነው የምናመሰግነው። በጣም በርካታ ተመልካቾች የምትገኙበትን ነግራችሁናል። ከዚህ ነው የምንከታተላችሁ ብላችሁናል። አላህ ክብረት ይስጥልን።
ለጥያቄያችን ፈጣን ምላሽ ሰጥተዋል።
በጣም ባላችሁበት ይጠብቃችሁ። ኢንሻአላህ እሱን በሚመለከት data ደርሶናል፣ ይዘንላችሁ እንቀርባለን። አሁንም ያልነገራችሁን ካላችሁ ብትነግሩን ደስ ይለናል። ከዚህ እዚህ ነው ብትሉን ቤተሰባዊነታችን ይዳብራል ነው ብለን የምናስበው።
ከማልታ ጭምር አልከኝ።
ማልታ
ደሴት፣ ማልታ ደሴት።
ከዛም ተልኮልናል። ናይጄሪያ፣ እኔ የተገረምኩባቸውም አካባቢዎች ጎረቤት ጅቡቲም የሚከታተሉ አሉ።
የአፍሪካ ሀገራት
ሀገር ውስጥም ቀላል ተመልካች አይደለም በዩቲዩብ መስኮት የሚከታተልን። ለሁላችሁም እንግዲህ ምስጋናችን ድረሳችሁ። ክቡራትና ክቡራን ተመልካቾቻችን ከአዳዲስ ጉዳዮች ጋር መልሰን እናገኛችኋለን። አብራችሁን ቆዩ።